እዚህ ዛሬ እንደገና ከእናንተ ጋር የእግዚአብሔርን ቃል ለመካፈል ጌታ እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ከወንድሜ ልዑልና ከወንድም መላኩ ጋር አሁን ብዙ ጊዜ ሆነን ከተዋወቅን እና እዛም ወንድማችን መላኩ የእናንተ መጋቢ አንድ ከተማ ነው የምንኖረው። እሱም እኛ ጋር እየመጣ ያገለግላል። ቶሎ ቶሎ እንገናኛለን። ደህና ነው፣ ቤተሰቦቹ ሁሉ ደህና ናቸው። ዛሬ እንዳካፍላችሁ በልቤ ያለው ድል መንሳት በሚል ርዕስ ላይ ነው። ድል መንሳት ወይንም ማሸነፍ በሚል ርዕስ ላይ ነው እና ስንዘምርም እንደዛ አይነት ስሜት ያላቸው መዝሙሮች ስንዘምር ስለነበር ደስ ብሎኛል። ጉልበቴ ጌታ ሆይ አንተ ነህ እያልን ደግሞ ዓለምን የሚያሸንፈው እምነታችን ነው የሚለውንም ሰምተናል ከልጆቹ እና እግዚአብሔር የሚናገረን ነገር እንዳለ ተስፋ አደርጋለሁ። የክርስቲያን ባላጋራዎች በሚል ርዕስ ነው የማካፍላችሁ። አጭር ጸሎት እናድርግ። እግዚአብሔር አባታችን አምላካችን ሆይ ስለዚህ መሰባሰብ እናመሰግንሃለን። ስለረዳህን፣ ስለበዛልን ያንተ ምሕረትና ጸጋ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ ጌታ ሆይ አሁንም ቃልህን አንተ እንድትከፍትልን መንፈስን መግለጥ እንድትሰጠን አቤቱ የእያንዳንዳችን እምነት ጌታ ሆይ የሚገነባበት እንዲሆን ጌታ ሆይ የዘነጋነውን የምናስታውስበት ያላወቅነውን የምናውቅበት እግዚአብሔር አምላካችን ሆይ አቤቱ በመንፈስ ቅዱስ አንተ ለልባችን እንድትናገረን ለእኔም ጌታ ሆይ የምናገርበትን ለወገኖቼም ደግሞ የሚሰሙበትን ሐሳብህን ሁላችንም ማወቅ እንድንችል ጌታ ሆይ የምትናገረንም ደግሞ መለየት እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ሁለንተናችንን ላንተ እናቀርባለን። በኢየሱስ ክርስቶስ ስም አሜን። በሁለተኛ ቆሮንቶስ ላይ ምዕራፍ 2 በመደበኛ ትርጉም አነበዋለሁ ክፍሉን። ስለዚህ ስለ ድል መንሳት ሐዋርያው ጳውሎስ የሚናገረው ቃል አለ። እንደ ክርስቲያኖች በዚህ ምድር ላይ ስንመላለስ በተጋድሎ ውስጥ እንዳለን ሁላችንም እናውቃለን። ተጋድሎ ውስጥ መሆን ማለት አሁን እኛም ካለንበት በዚህ ምድር ካለው ወቅታዊ ሁኔታ አንጻር ይገባናል። አሁን እዚህ ያን ላይሰማን ይችላል፣ ግን አንዳንድ ቦታ ብንሄድ ስጋቱ፣ አደጋው ይታወቀናል። ግን ከዛ ያለፈ ተጋድሎ ውስጥ ነው የምንመላለሰው እና ጌታ ድል እንድንነሳ ይፈልጋል። ድል የምንነሳው ግን ቅድም እንደዘመርነው በራሳችን ኃይል አይደለም፣ በእግዚአብሔር ኃይል ነው። እና ሐዋርያው ጳውሎስ ሲመሰክር በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ በክርስቶስ ሁል ጊዜ በድል አድራጊነት እያዞረ ለሚመራን የእውቀቱንም መዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን ይላል። ከዛ ምን ይላል? ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ መዓዛ ነን። ለሚጠፉት ወደ ሞት የሚወስድ ሽታ፣ የሞት ሽታ፣ ለሚድኑት ግን ወደ ሕይወት የሚወስድ የሕይወት ሽታ ነን ይልና ታዲያ ለዚህ ብቁ የሚሆን ማን ነው ይላል። እና አንዳንድ ነገሮችን ቀስ ብለን ስንመለከት ሲጀምር በክርስቶስ ነው ይላል፣ ወይንም በእንግሊዘኛው ላይ in Christ ይላል። ስለዚህ ይሄ የሚወክለው በክርስቶስ ውስጥ የሆኑትን ሰዎች በሙሉ ነው። በክርስቶስ ሁልጊዜ ደግሞ ይላል፣ ሁልጊዜ በድል አድራጊነት እያዞረ ለሚመራን። እግዚአብሔር እየመራን እንዳለ ቅድምም እንደዘመርነው መሪ ነው ብለን ዘምረናል። እግዚአብሔር እየመራ በድል አድራጊነት ማለት የሚገዳደረንን ኃይል በሙሉ ከውጭም ከውስጥም የሆነ ኃይል አለ፣ እናነሳቸዋለን። እነሱን ሁሉ እያሸነፍን እንድንመላለስ ለሚመራን እና በዚህ ውስጥ ደግሞ የእውቀቱን መዓዛ በእኛ አማካይነት በየስፍራው ለሚገልጥ ይላል። ስለዚህ በእኛ ሕይወት እግዚአብሔር በክርስቶስ በሚሰራው ስራ ማንነቱን ነው የሚገልጠው፣ ክብሩን ነው የሚገልጠው፣ ኃይሉን ነው የሚገልጠው እና ለሱ ምስጋና ይሁን ብሎ በሁለት አይነት ሰዎች መካከል ያለንን ሚና ሲናገር በሚጠፉት የሞት ሽታ ነን ይላል። ወደ ሞት የሚወስድ የሞት ሽታ ነን፣ ለሚጠፉት አንመችም ይላል። በአንጻሩ ደግሞ ለሚድኑት ደግሞ ወደ ሕይወት የሚወስድ የሕይወት ሽታ ነን። ስለዚህ ክርስቶስ ለተቀበሉት ሁሉ ሕይወት ነው። ደግሞ ለሚገፉት ወይም ላልተቀበሉት ሁሉ ደግሞ የኩነኔ ምንጭ ነው፣ ምልክት ነው። እና ልክ እኛ አሁን በክርስቶስ ሆነን ይሄንን ክርስቶስን ስለሆነ የምንገልጠው፣ የእሱን ሕይወት ስለሆነ የምንገልጠው፣ ያሸንፋል ይሄ ሕይወት በጨለማው ላይ። እንደገና ደግሞ ለእውቀቱን ደግሞ የእግዚአብሔርን እውቀት ደግሞ ይገልጣል እግዚአብሔር በእኛ ውስጥ። ታዲያ ለዚህ ብቁ የሚሆን ማን ነው? ማናችን ለዚህ እንበቃለን? ትምህርታችን ነው? የመጣንበት ምንጫችን ነው? ምናችን ነው ለዚህ ብቁ የሚያደርገን ብለን እናስብ። አሁን ለምሳሌ የዚህ አገር ጠቅላይ ሚኒስትር መሆን ማናችንም ዝም ብለን ተነስተን አንችልም ማለት ብቃት ይጠይቃል። ተውት ለሱ even ትንሽ እንኳን ቢሮ ውስጥ ኃላፊ ለመሆን ብዙ የሚጠይቀው ነገር አለ። ማን ነው ታዲያ ለእንደዚህ አይነት ትልቅ አገልግሎት ብቁ የሚሆን ይልና በሚቀጥል መልሱን የሚሰጠው ምዕራፍ 3 ላይ ነው። ምዕራፍ 3 ቁጥር 5 ላይ ያው መካከል ላይ ያለው ሐሳብ ይሄንን አብሮ በደንብ እያብራራ ሄዶ ምዕራፍ 3 ቁጥር 5 ላይ ከቁጥር 4 ጀምሮ አነባለሁ። በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው ይላል። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም ይላል። ብቃታችን ከእርሱ ነው። ከዛም እግዚአብሔር ራሱ ይህንን አገልግሎት ሰጠን እያለ ይቀጥላል። ስለዚህ ድል በመንሳት የሚያዞረን የሚለውን በዚህ ክፍል እናያለን። በሮሜ ደግሞ ምዕራፍ 8 ላይ በጣም የምናውቀው አሁንም ሐዋርያው ጳውሎስ እዚህም ላይ የእሱ መልእክት ነው። ሮሜ ምዕራፍ 8 ከ35 ጀምሮ ምን ይላል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክት ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ስለዚህ ድል መንሳትን ማሸነፍን እዚህ ውስጥ የሚያሳየው ከእግዚአብሔር ፍቅር በክርስቶስ ካለ ከእግዚአብሔር ፍቅር አንጻር እንደሆነ እናያለን። ስለዚህ አሁን እኔ ዋና እንድናይ የፈለግኳቸው ድል ልንነሳቸው የሚገቡ አራት ነገሮች አሉ። እንድንነሳቸው ጌታ የሚሻው በራሳችን ኃይል አይደለም፣ ግን ጌታ አስፈላጊውን ነገር ሁሉ ሰጥቶናል። ግን ድል እንድንነሳ ተጠርተናል። እነኚህን አራት ነገሮች ወይም ድል እየነሳን እስከ መጨረሻ ድረስ ሩጫችንን እንድንፈጽም እነኚህ አራት ነገሮች ልጥቀሳቸው። አንደኛ እኔነትን፣ ይሄ እኔ የምንለውን ነገር ድል እንድንነሳ። ሁለተኛ ደግሞ ዓለም፣ ቅድም እንደሰማነው ጥቅስ ዓለምን ድል እንድንነሳ። ሶስተኛ የጨለማ ኃይላትን ሰይጣንን፣ አጋንንትን ድል እንድንነሳ እና አራተኛ ደግሞ ስጋን ወይም ኃጢአትን። እነኚህን አራት ነገሮች ድል እንድንነሳ ተጠርተናል። ድል የምንነሳባቸው መንገዶች ደግሞ ምን እንደሆኑ የእግዚአብሔር ቃል የሚናገረውን አንዳንድ ክፍል እናያለን። ይህንን ነው የማካፍላችሁ። የመጀመሪያው ይሄ እኔነት ወይም እኔ ብለን የምንለውን ድል እንድንነሳ ተጠርተናል። አንድ ክፍል ባነብ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ጀምሮ እስከ 26 ጌታ ኢየሱስ እንዲህ ይላቸዋል። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ፣ መስቀሉንም በየዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል፣ ነፍሱን ስለ እኔ ብሎ የሚያጠፋት ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ወይም ቢያጎድል ጥቅሙ ምንድን ነው? ማንም በእኔና በቃሌ ቢያፍር የሰው ልጅ በራሱ ክብር እንዲሁም በአብና በቅዱሳን መላእክት ክብር ሲመጣ ያፍርበታል ይላል። ይሄ እንግዲህ እኔነት ወይም እስቲ እንዲንጠይቅ ሰው እኔ ብለን ራሳችንን የምናውቅበትን እሱን ድል እንድንነሳ ነው አሁን እዚህ ላይ የምናየው። አሁን ምን ምን ያካትታል ብለን ስንል ለምሳሌ ከክርስቶስ አንጻር ወይም ከክርስትና እምነት አንጻር መጀመሪያ ሃይማኖታችንን የወረስነው ሃይማኖት አለ። ሁላችንም መቼም ምንም እንኳን ሃይማኖት የላቸውም የሚባሉ ሰዎች የሆነ ነገር ነበራቸው። የወረስነውን ሃይማኖት ያካትታል። ማህበራዊና ባህላዊ እሴቶቻችንን ሁሉ ያካትታል። ስለዚህ ስለወረስነው ሃይማኖት በተመለከተ ለምሳሌ ሐዋርያው ጳውሎስ የተናገረውን እናስታውሳለን። በፊልጵስዩስ ላይ ቀድሞ ስለነበረው ሕይወቱ የሚናገረው አለ። እኔ ብሎ ምዕራፍ 3 ፊልጵስዩስ ላይ እንደዚህ ይላል። ቁጥር 4 ላይ እኔ በስጋ የምታመንበት አለኝ ብሎ ምን ይላል? በስምንተኛው ቀን የተገረዝኩ፣ እንግዲህ በዚያን ጊዜ ገና ራሱንም በማያውቅበት ጊዜ፣ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ፣ ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ስለዚህ ብዙ ጥሩ ጥሩ ነገሮች እንደነበሩት እናያለን። እንደውም ሲገልጽ እዚህ ላይ ለእኔ ይጠቅመኝ የነበረውን ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። ይሄ እንግዲህ ብዙ ነገር ውስጡ ያካትታል። የጳውሎስ ማንነቱን ነው አሁን እዚህ ላይ የዘረዘረው። ከማን እንደሆነ ዘሩ፣ ሃይማኖቱ፣ አኗኗሩ፣ ይኮራበት፣ በሰው ዘንድ ይከበርበት የነበረው ነገር ሁሉ እሱን ይወክላል እኔነት ስንል። እና ይሄንን ድል መንሳት እንዲሁ በራሳችን አስቸጋሪ ነው። ግን ቅድም እንዳል በክርስቶስ ግን ይቻላል። በክርስቶስ ይቻላል። ጨምረን ብንመለከት ለምሳሌ ቅድም ማህበራዊና ባህላዊ እሴቶቻችን ብለናል። ሌላ የኑሮ ደረጃም ሊሆን ይችላል። ለምሳሌ ከማን ቤት የተወለድን፣ ሀብታም ከነበሩ ቤተሰቦቻችን ወይም ደግሞ ድሃ ብለን የምንላቸው ቤተሰቦቻችን፣ ወይ ደግሞ ዘር፣ ከየትኛው ዘር እንደመጣን፣ እነኚህ ሁሉ እኛን የሚገልጡ ነገሮች ናቸው። ይሄንን ድል መንሳት ይጠበቅብናል። ብዙ ሰዎች እንደተቸገሩ ታውቃላችሁ አይደል? በዚህ ነገር አሁን በእኔነት ብዙ ሰው ተቸግሯል እኮ። አማኙ አዲሱ አይደለም፣ even የከረመው፣ even በምስባክ ላይ እንዲቆመው የሚያገለግለው ራሱ ተቸግሯል፣ በእኔነት ተይዞ ማለት ነው። ግን ጌታ ይህንን ሁሉ ድል እንድንነሳ ይናገረናል። ቆላስይስ ምዕራፍ 3 ላይ አሁንም by the way የማታውቁትን ነገር አይደለም የማካፍላችሁ፣ የምታውቁትን ነገር ነው። ቆላስይስ ምዕራፍ 3 ለምንድነው እንደዛ የምለው? የእግዚአብሔርን ቃል ምናልባት አዲስ ሰው ሊኖር ይችላል። ነገር ግን ብዙዎቻችን የእግዚአብሔርን ቃል ስናነብ ቆይተናል እና እሱኑን ነው መልሰን የምናየው። አዲስ መልእክት የለንም። ቆላስይስ ምዕራፍ 3 ቁጥር 9 ላይ ምን ይላል? አሮጌውን ሰው ከስራው ጋር ገፋችሁታልና። ይሄ እንግዲህ አሮጌው ሰው ማለት የቀደመው ማንነታችንን የሚወክለውን፣ የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ስለዚህ አዲስ identity፣ አዲስ መታወቂያ ነው ያላችሁ። ከዛ ምን ይላል? በዚህ በአዲሱ መታወቂያ፣ በአዲሱ ማንነት የግሪክ ሰው፣ አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም እስኩቴስም፣ ባሪያም ጨዋ ሰውም መሆን ደስ የሚል ቃል አለን በዚህ ትርጉም ላይ የምወደው ምንድን ነው የሚለው? አልተቻለም፣ አይቻልም፣ በፍጹም አይሆንም፣ አልተቻለም ይላል። ለምን? ክርስቶስ ሁሉ ነው፣ በሁሉም ነው። እና እዚህ ላይ እንግዲህ ብዙ ነገሮች ተነስተዋል። ባሪያና ጨዋ፣ ግሪክና አይሁዳዊ፣ የተገረዘና ያልተገረዘ፣ አረማዊና እስኩቴስ፣ ብዙ ነገሮችን የሚያካትቱ ናቸው እነኚህ። ስለዚህ እነኚህን ሁሉ እንድናሸንፍ ነው የተጠራ ነው። እንዴት ነው የምናሸንፈው የሚለውን እናያለን፣ ቅድምም ባነበብነው ክፍል ስላለ። ሁለተኛው ድል እንድንነሳ የተጠራ ነው ዓለምን ነው። ዓለም ስንል ምን ማለት እንደሆነ ይሄ የምንኖርበትን ይሄ እንትን ግዑዙን ዓለም ሳይሆን ስርዓቱን እንደሆነ እናውቃለን። ሰዎች የሚያስቡበት መንገድ፣ ሰዎች ኑሮን የሚመሩበት መንገድ ያንን ማለት ነው። ያንንም ድል እንድንነሳ ተጠርተናል። በገላትያ መጽሐፍ ምዕራፍ 1 ቁጥር 4 ላይ ሐዋርያው ጳውሎስ ጌታ ኢየሱስ እኛን እንዴት እንዳዳነን ከምን እንዳዳነን ሲናገር ገላትያ 1:4 ላይ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ ራሱን ስለ ኃጢአታችን ሰጠ ይላል። እዚህ የአሁኑን ዓለም ክፉ ከሆነ present evil age ይላል። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ። ይሄንን ሳስብ ከዓለም መዳን የሚለውን ሳስብ እንግዲህ የዓለምን ሕይወት እናውቃለን ሁላችንም እንዴት አስቸጋሪ እንደሆነ፣ እንዴት የሚጠላልፍ እንደሆነ። በቀደም ለታ አንዲት ክርስቲያን እህት ጋር ተዋወቅኩ እና ምስክርነት እሷን ያስተዋወቀችኝ የኔ ዘመድ የሆነች እንዳንተው ናት ተዋወቃት ተብዬ ነው የተዋወቅኩት። እሷኛው አማኝ አይደለችም ያችኛዋ። እና ከዛ እሺ ብዬ ስንጫወት እንዲህ ቡና እየጠጣን ስንጫወት መስክረሽላታል እንዴት እንደዳንሽ አልኳት። ይችኛዋን የተዋወቅኳትን እህት አዲስ ነኝ ስትል ጊዜ ነው። አይ አልመሰከርኩላትም ስትል በቃ ለእኔም ለእሷም ለምን እንዴት ጌታ እንዳዳነሽ ምስክርነት ስጭን አልኳት። እና እኔ ምስክርነቱን ሁሉ ልነግራችሁ ሳይሆን በጣም የባረከኝን ነገር ልነግራችሁ ነው። ከምስክርነቷ 3 ዓመቷ ነው ገና ጌታን ካገኘች፣ ግን ንግግሯ 20 ዓመት የቆየች ነው የምትመስለው። በጣም በቃ በርትታለች በ3 ዓመት ጊዜ ውስጥ። እና ስትመሰክር አንዱ ችግሯ በቃ እኔ ውሃ እንኳን አልጠጣም፣ ሁሌ የምጠጣው ቢራ ነበር አለች። ከቢራ ውጪ ምንም አይጠጣልኝም ሌላ ነገር እና የትም ቦታ ሲሄድ ቢራ ነው የምጠይቀው። እና ከዛ አንዲት expect የማላደርጋት እህት ጋበዘችኝ church እና ሄድኩ አለች። ሄጄ ከዛ ደስ እያለኝ ትምህርቱን መከታተል ቀጠልኩ። ግን ያው ቢራዋን እየጠጣች ማለት ነው። በኋላ አገልጋዩ እናንተ ለምንድን ነው የውሃ ጥምቀት የማታደርጉት ብሎ እኔንና እሷን ጠየቀን አለች። ከዛ እንዴ እኔ ቢራ እየጠጣሁ እንዴት ብዬ ነው የምጠመቀው ብዬ ከበደኝ አለች። በኋላ ነገርኩት። ስነግረው ከአንቺ እኮ የሚጠበቀው መቻል አይደለም አለኝ አለች። ከአንቺ የሚጠበቀው ፈቃደኝነት ብቻ ነው ብሎ ስለ ጥምቀት ትርጉም አስረዳኝ አለች። ከክርስቶስ ጋር መሞትና መነሳትን እንዴት ጥምቀት እንደሚገልጥ፣ በክርስቶስ ካመንሽ እሱ ነው በአንቺ ሕይወት ውስጥ ኃይሉን የሚገልጠው ብሎ ሲነግረኝ እሺ ብዬ ውሃ ጥምቀት አደረግኩ አለች። ከዛ በኋላ ከውስጤ ምን እንደወሰደው አላውቅም፣ ለቢራ ያለኝ ፍላጎት ተቆርጦ ወጣለች። እሱ ብቻ ሳይሆን ሰላም ተሞላው፣ እንቅልፍ ብዙ አልተኛም ነበር። ሁሉ ነገር አላት፣ ምድራዊ ነገር አላት፣ ግን እረፍት አልነበራትም። እና እንዴት እግዚአብሔር ሕይወቷን እንደቀየረው መሰከረችልን። እና ከዛ የተነሳ አሁን አንዳንድ ሰዎች ወደኋላ እንደሚሉ ስላየሁ ይሄን የእግዚአብሔርን ቃል በጣም ጠንቅቄ ማወቅ እፈልጋለሁ ብላ ሄዳ Bible school ገንዘቧን እየከፈለች register አደረገች። ማለት ውስጧ የገባውን ነገር በጣም ስላከበረችው በደንብ መማር እፈልጋለሁ፣ ማንም እንዲያወናብደኝ አልፈልግም፣ መሳሳት አልፈልግም ብላ ነው የገባችው። እና በጣም ባረከኝ የእሷ ምስክርነት። አሁን ልክ እንደዚህ አይነት ምስክርነት አንደኛ ተሰሎንቄ ምዕራፍ 1 ላይ ስለ ተሰሎንቄ ሰዎች ይናገራል እና እሱን ላንብብላችሁ። ይሄ ከዓለም መዳን የሚለውን የሚያሳይ ነው። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር እኔም በጣም የምፈልገው ወደ ታች ቁጥር 5 ጀምሮ አነባለሁ። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ ከላይ ላንብብ ከቁጥር 3 2 ጀምሮ እንዲያያዝ። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና። ሕይወታቸው ውስጥ ያለውን ነገር አይተው ነው ይህንን የሚናገረው ሐዋርያው ስለ እነርሱ። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። ስለዚህ በመቄዶንያና በአካያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማምና፣ ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። አሁን ቁጥር 9 ነው የምንፈልገው። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ ይላል። ይሄ መዳንን ነው የሚያሳየው። የዚህን ዓለም ኑሮ እንዲህ ዝም ብለን ጠቅለል አድርገን ብንናገር ለጣዖቶች የተሰጠ ሕይወት ነው። ከዛ እንዴት ወደ እግዚአብሔር ዘወር እንዳላችሁ እናያለን ወይም ይናገራሉ፣ ይመሰክራሉ ይላል። ስለዚህ ዓለምን ድል መንሳት፣ ብዙዎቻችን የውሃ ጥምቀት ስናደርግ ዓለምን ክጃለሁ ብለን ውሃ ጥምቀት አድርገናል። ይሄ ዓለምን ድል የመንሳቱ ነገር ግን በፊትም የሆነ ነው፣ ደግሞ በቀጣይነትም ድል ልንነሳው የሚገባ ነገር እንደሆነም ላሳስባችሁ እወዳለሁ። ምክንያቱም የዓለሙ ስርዓት ሁልጊዜ በመንገዳችን ላይ እየተገዳደረን ስላለ፣ እንደምታስታውሱት ዴማስ የሚባለው የሐዋርያው ጳውሎስ አብሮ አገልጋይ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደምናይ እግዚአብሔርን ሲያገለግል ቆይቶ መጨረሻ ምንድን ነው የሚለው? ምዕራፍ 4 ቁጥር 10 ላይ ዴማስ የአሁኑን ዓለም ትቶ ወዶ ትቶኛልና ይላል። ስለዚህ የሆነ ቦታ ላይ ዴማስ በዓለም እንደተሸነፈ እንመለከታለን። ስለዚህ ሁለተኛ ድል የምንነሳው ነገር ዓለምን፣ በሌሎች ክፍሎችም ላይ ስለ ዓለም ብዙ አንደኛ ዮሐንስ በተለይ ይናገራል። ምናልባት አነሳዋለሁ በኋላ። ሶስተኛ ድል የምንነሳው ሰይጣንና አጋንንትን ወይም የጨለማ ኃይላትን እንደሆነ ከእግዚአብሔር ቃል እናያለን። ይህንን ሰይጣንን ድል መንሳት የሚለውን ሳስብ ሰይጣን እንዴት ነው እኛን የሚገዳደረን በሕይወታችን በምን መንገድ ነው ብዬ ሳስብ ነበር። እና ሰይጣን አንዱ የሚሰራበት ምናልባት ዋና የሆነ መንገድ ስህተት ወይም ማሳትን፣ ስህተት ትምህርቶችን፣ የተሳሳቱ ልምምዶችን፣ ሐሰተኛ ሰራተኞችን በመንገዳችን በማምጣት ነው። እነኚህ እውነትን የሚቃወሙ፣ እውነትን የሚያሳድዱ፣ ከእውነት የሚያስቱ፣ በእውነት ላይ የሚሳለቁና የሚያንቋሽሹ ሰዎችን በመንገዳችን ላይ ያኖራል። ያንን ድል እንድንነሳ ተጠርተናል። እዚሁ አንደኛ ጢሞቴዎስ ምዕራፍ 6 ላይ ለጢሞቴዎስ በሚነግረው ቃል ምዕራፍ አንደኛ ጢሞቴዎስ 6 ስለ ለጢሞቴዎስ ምን የሚል ምክር ይሰጠዋል? ከቁጥር 3 ጀምሮ ማንም ልዩ ትምህርት የሚያስተምር፣ የተለየ ትምህርት ከወንጌሉ እውነት የሚያስተምር፣ ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድም ይወጣሉ። አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ሰዎች ራቅ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ብሎ መጨረሻ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ስለዚህ ሰይጣን የሚሰራበትን መንገድ እናያለን። ከጥቅም አኳያ ባለን ነገር እንዳንረካ በሚያደርግ ሐሳብ፣ ሌላ ነገር እንድንፈልግ በሚያደርግ ሐሳብ ብዙ ብዙ ክፍሎችን ማሰብ እንችላለን። ጌታ ኢየሱስ ክርስቶስን ራሱ እንዴት እንደፈተነው ማሰብ እንችላለን። ብቻ በእግዚአብሔር መታመንን እንደ ሞኝነት፣ እግዚአብሔር የሚያስፈልገኝን እሱ ያውቃል፣ እሱ ይሰጠኛል፣ እሱ ይመራኛል ብለን እንዳንኖር ልባችንን በሚያማልል መንገድ፣ ሐሳባችንን በሚሰርቅ መንገድ ወደኛ የሚመጣ ብዙ አይነት ተጽዕኖ አለ። ይሄን መቋቋም ብዙ ሰው እንዳቃተው እናውቃለን። ባለንበት ዘመን ብዙ አማኞች፣ ብዙ ቤተክርስቲያን ውስጥ ያሉ ሰዎች መቋቋም አቅቷቸዋል። እዚህ ላይ በመጨመር ማቴዎስ ወንጌል ምዕራፍ 24 ላይ ባለፈውም ጊዜ I think ይሄንን ክፍል አይተን ነበር፣ ግን አንድ ጥቅስ ነው የምፈልገው ለደቀ መዛሙርቱ ማቴዎስ ለማስታወስም ይረዳል። 24:24 ለማስታወስ ይረዳል። ማቴዎስ 24:24ን አስታውሱ እንዳትረሱት፣ ምክንያቱም በጣም መሰረታዊ ነገር እዛ ላይ ስላለ። ማቴዎስ 24:24 ላይ እንደዚህ ይላል፣ ሐሰተኞች ምን ክርስቶስ አይደለም ክርስቶሶች፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። አሁን በአውቶቢስ የሚሄድ ሰው አለ እዚህ ምልክት? እሺ፣ በባቡርስ? በባቡር እኔ ሰሞኑን የሚሄደው በባቡር ነው እና ባቡር ላይ ድሮ ልጅ ሆኜ የማስታውሰውን የባስ መጨናነቅ እንደገና መልሼ እያስታወስኩ ነው፣ experience እያደረግኩ ነው። እና ከመጨናነቁ ጋር ግን ምን እንዳለ ታውቃላችሁ አይደል? እና እኔ ያው በጊዜ ድሮ የገባ አእምሮዬ ውስጥ ስላለ ተጠንቅቄ ነው የምንቀሳቀሰው። ግን አንዳንድ ሰዎች ፈታ ይላሉ እና አንዲት እህት ፈታ ብላ ቆማ ስልኳን ወሰዱባት በቀደም እና ያው አልተጠነቀቀችም ወይ ምናልባት እንግዳ ትሆን ይሆናል ለከተማው ለሀገሩ። ሌባ አለ ከተባላችሁ ሁላችሁም ጠንቀቅ ነው የምትሉት አይደል? ጌታ ምንድን ነው እዚህ ላይ የሚለው? አስቀድሜ ነገርኳችሁ። ምን ነው የነገራቸው? ብዙዎች ሐሰተኞች ክርስቶሶች። አሁን እዚህ ጋር ቆም ብለን እንዲህ ሐሰተኛው ክርስቶስ የሚባል እንዳለ አንብበናል። ሐሰተኞች ክርስቶሶች ግን በብዙ ቁጥር ግን ምን ማለት ነው ብለን መጠየቅ አለብን። ብዙ ቁጥር ነው። በደቡብም በምስራቅም በምዕራብም በሰሜንም በዛኛውም ሀገር በዛኛውም ሀገር በዚህም ከተማ በዛም ከተማ የሚነሱ ክርስቶሶች ይነሳሉ ነው የሚለው ጌታ። ብዙ ናቸው። እና ይሄንን ቃል ለመረዳት የሚቀለን የቃሉን ፍቺ ማሰብ። ክርስቶስ ማለት ጌታን ኢየሱስ ክርስቶስን ለምሳሌ ምን ይላል? የት ጋር ነበር? የእግዚአብሔር መሲህ ነው ይላል። የእግዚአብሔር ክርስቶስ ነው ይላል። አንድ ቦታ ላይ አሁን ጠፋኝ። የእግዚአብሔር ክርስቶስ፣ ከእግዚአብሔር ዘንድ የተቀባው ክርስቶስ ጌታችን ኢየሱስ አለ።
ግን ሌሎች ምን ይላሉ? እኔም እግዚአብሔር ቀብቶኛል፣ የእናንተን ችግር መፍቻው ቁልፍ በእኔ ዘንድ አለ የሚሉ ሰምታችሁ ታውቃላችሁ? ችግራችሁ ዛሬ ይፈታል፣ ቁልፉ እኔ ጋር ነው ያለው የሚሉ አልገጠሟችሁም? እኔ ስለማያቸው ነው። ቁልፉ በእኔ ያለ ዛሬ ይፈታል ችግሩ ይላሉ። ስለዚህ እያሉ ያሉት ምንድን ነው? እግዚአብሔርን ለእናንተ መፍትሄ እንዲሆን አድርጎ ቀብቶኛል የሚሉ ብዙዎች ይነሳሉ። እንደዛ ለእኛ ለችግራችን ሁሉ መልስ የሆነ እግዚአብሔር የቀባው አንድ ነው። እሱም የእግዚአብሔር ክርስቶስ ጌታችን ኢየሱስ ክርስቶስ ነው። ሌላ አይደለም። ሌላ የለም። አያስፈልገንም አይደል እንዴ? እሱ ይበቃናል። እሱ ይበቃናል። ሌሎች ተነስተው ግን እኔ ያለኝ መፍትሄ የሚሉ፣ እግዚአብሔር እኔን ቀብቶኛል የሚሉ፣ የእናንተ ችግር መፍትሄው እኔ ጋ ነው የሚሉ፣ ወደ እኔ ኑ የሚሉ ብዙዎች ይነሳሉ። ብዙዎች። እና እነኚህ ሰዎች ደግሞ እንደው ዝም ብለው ወሬ ብቻ አይደሉም። ምን ያደርጋሉ? ምልክቶችን ያደርጋሉ። ተአምራትን ያደርጋሉ። እነኚህ ደግሞ ተአምራት እና ምልክቶቻቸው ደግሞ ስልካቸውን እያዩ ምናምን የሚያደርጉትን አይነት አይደለም። ምን አይነት ታላላቅ ምልክቶች፣ ታላላቅ ማንም ሰው የማያውቀውን ነገራችሁን ሊነግሯችሁ ይችላሉ። የሚደንቅ ነገር ሊያደርጉ ይችላሉ። ይሄማ ማን ነው እንድንል፣ ከእግዚአብሔር ነው እንድንል የሚያደርጉ ይነሳሉ። ነቢይ ማለት የእግዚአብሔር አፍ ማለት ነው። ሐሰተኛ የሆኑ የእግዚአብሔር አፍ ነን የሚሉ ይነሳሉ። ይሄን ያለው ማን ነው? ጌታችን ኢየሱስ ክርስቶስ ነው። እና ደግሞ አስቀድሜ ነገርኳችሁ። ስለዚህ አሁን የነኚህ ሰለባ ብትሆኑ የማን ኃላፊነት ነው? የራሳችን ኃላፊነት ነው። ግን ስታዩ ሰው ይሄንን ቃል ያዳመጠ ይመስላል። ይሄን ድል መንሳት ተስኖናል። እንደዚህ አይነት ድንቅ ነገር ካለ እኔ ይሄንን ነገር እቀበላለሁ የሚሉ ብዙ ምስኪን አማኞች በየስፍራው አሉ። ይሄን ድል መንሳት ይጠበቅብናል። ስለዚህ ድል እንዴት ነው ድል የምንነሳው የሚለውን እንመለከታለን። የመጨረሻው ስጋን ድል መንሳት ወይም ኃጢአትን ድል መንሳት። ይሄን ደግሞ በአጭር ቃል ምን ማለት ነው? ከመንፈስ ቅዱስ ጋር ተቃራኒ የሆኑ ፍላጎቶች፣ በእኛ ውስጥ ያሉ ፍላጎቶች የሚመነጩበት አይደል? ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛል፣ እርስ በርሳቸውም ይቀዋወማሉ። ገላትያ ምዕራፍ 5 ላይ ስራዎቹም የተገለጡ ናቸው። ይሄ ዝሙት፣ ርኩሰት፣ መጣላት፣ መዳራት፣ ጣዖትን ማምለክ ቆላስይስ ላይ መመኘት ነው ይላል። ሌላም ሌላም እነኚህ የተገለጡ እነኚህን ነገሮች እንድንሻ የሚያደርገን እሱንም ድል እንድንነሳ ተጠርተናል። እነኚህን አራቱንም ግን ድል የምንነሳው በራሳችን እንዳልሆነ ሁላችንም ልናስታውስ ይገባል። የምንነሳባቸው መንገዶች ምንድን ናቸው? እነኚህን እኔነትን ድል የምንነሳው እንዴት ነው? በጣም ቀላል ነው መልሱ፣ ግን በደንብ ማሰብ ይጠይቃል። እኔነትን ድል የምንነሳው በመካድ ነው። በመካድ ነው። ጌታ ኢየሱስ ያንን ያለ፣ ሊከተለኝ የሚወድ ቢኖር ራሱን እንዴት ራሳችሁን ትክዳላችሁ? እስቲ አስቡት። እኔ አይደለሁም ልል ነው ማለት ነው። እኔ አይደለሁም፣ አንተ እኮ ነህ። እኔ አይደለሁም፣ እኔ አይደለሁም። እዛ ሉቃስ ቅድም ያነበብነው ክፍል ላይ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ የሚለውን አይተናል። እንደዛ አይነት ቃላቶች ሐዋርያ ጳውሎስ ይናገራል። እንዲሁ አንድ ክፍል ባነብ እኔ አይደለሁም የሚልበት ክፍል ገላትያ ምዕራፍ 2 ቁጥር 20፣ ምናልባት በቃላችን ሁሉ የምናውቀው ቃል ነው። የሚናገርበት አውድ እንደገና ተመልሶ በሕግ በአይሁድ ሕግ ተመልሼ አልኖርም፣ የገነባሁትን መልሼ አላፈርስም ወይም ያፈረስኩትን መልሼ አልገነባም በሚልበት ውስጥ ቁጥር 20 ላይ ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት እንጂ ባለ እምነት የምኖረው ነው። እዚህ ራስን መካድ፣ እኔ አይደለሁም ማለት ይጠበቅብናል። ቅድም ያነሳናቸውን ለምሳሌ የኑሮ ደረጃ ከፍተኛ ደረጃ ላይ የነበረ ሰው አሁን ድሮ የሚያስብበት እኔነቱን መካድ አለበት። በድሮ ራሱን በሚያስብበት እኔነት አይደለም መኖር ያለበት ጌታን ሲከተል። ድሮ ወርሶት የነበረውን ሃይማኖት የኔ እኔ ብሎ ራሱን የሚያውቅበትን ሃይማኖት መካድ አለበት። ምክንያቱም ይሄ ከአባቶቻችን ዝም ብለን የወረስነው ሳይሆን አሁን ከጌታ ከኢየሱስ ክርስቶስ ጋር ህብረት እንዲኖረን ያደረገን የወንጌል እውነት ስላለ በዛ ማንነት አሁን ራሳችንን አናውቅም። Even አይሁዳዊ የነበረ ከእንግዲህ ወዲህ ራሱን በአይሁዳዊነቱ አያውቅም። አሁን ወደኛ እንመጣለን። አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ጉራጌ ነኝ። ትግሬ ናት፣ አማራ ነው፣ ኦሮሞ ናት አይደለም ማለት ነው። እኔ አይደለሁም ነው እኮ የሚለው አይደል? ገላትያ ምዕራፍ 2 ላይ ላንብበው ደግሜ። ከክርስቶስ ጋር ተሰቅያለሁ፣ እኔ ከነ ይዤ ከመጣሁት ጋር አሁን ሕያው ሆኜ አልኖርም። ይሄ ክህደት አይደል? ክህደት ነው። ትክክለኛ ክህደት። ለምሳሌ የምታውቁትን ሰው አላውቅህም ካላችሁት ምንድን ነው የሚለው? እንዴት ትክደኛለህ ነው አይደል የሚለው? በቃ እንደዛ ይለናል። አሁንም እኔነትም ይለናል። እንዴት ትክደኛለህ? እንዴት ትክደኛለህ? እንዴት ትክጅኛለሽ ይለናል እኔነት። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? በኋላዬ ሊመጣ የሚኖር ቢኖር ራሱን ይካዳልና ቀጥሎ ምን አለ? መስቀሉን ይሸከም። ምክንያቱም ስትክዱ ምን ይመጣል? መስቀል አለ። መስቀል አለ። አሁን አንተ እንዴት ትክደናለህ ትባላላችሁ። ራሳችሁም ስሜታችሁም ራሱ ይቸገራል። ምክንያቱም ያ እኔነታችሁ ቅድም ሐዋርያው ጳውሎስ እንዳለ የምትመኩበት ምናልባት ለእናንተ ጥቅም የምታገኙበትም ነገር ነበር። ሰዎች እናንተን የሚያከብሯችሁ በዛ ይሆናል። ይሄኔ አሁን ግን ያንን እኔ አይደለሁም፣ እኔ ሕያው ሆኜ አልኖርም። ድል የምንነሳው እንደዛ ነው። እኔነት በመካድ ነው። መካድ አለበት። ጌታ ያስችላል፣ ግን መካድ ግን አለበት። ያንን የሙጥኝ ብለን ከያዝን የክርስትናውን መንገድ መሄድ አንችልም። ብዙ እንቅፋት ይሆንብናል። ስለዚህ መስቀል ይመጣል። መስቀል ደግሞ ሲመጣ መስቀል ምን ሊያደርገን ነው የሚመጣው በሕይወታችን? መስቀል ጌታ ኢየሱስ መስቀል የተሸከመው ምን ሊሆንበት ነው? ሊሞትበት ነው። ስለዚህ እኔነታችንን ስንክድ መሞት ይጠይቃል ማለት ነው። እኔ ከእንግዲህ ወዲያ በዚህ መንገድ ራሴን አላስብም። እንደውም ሐዋርያው ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ላይ እኛ ከእንግዲህ ወዲያ ብሎ የሚናገረውን አሁን አስታወስኩ፣ ላንብብላችሁ። ምዕራፍ 5 ቁጥር 16 እኛ ካሁን ጀምሮ የክርስቶስ ሞት ከክርስቶስ ሞት የተነሳ ከክርስቶስ ፍቅር የተነሳ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅ። በዛ መታወቂያ ማንንም አናውቅ። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲያ እንደዚህ አናውቀውም። ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው።
አሮጌው ሁሉ አልፏል፣ አብቅቷል። እነሆ ሁሉም አዲስ ሆኗል። የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እሱ አድርጎታል ይሄን። ስለዚህ ሁለት አይነት ሰዎች አሉ አሁን ለኛ፣ በክርስቶስ እና ደግሞ ወደ ክርስቶስ መምጣት ያለባቸው። እንደዛ ነው የምንለያቸው ሰዎች፣ በክርስቶስ የሆኑና ወደ ክርስቶስ መምጣት ያለባቸው። የምናውቀው ይሄንን ነው። ሌላ መታወቂያ አናውቅም። ማንንም ከእንግዲህ ወዲያ በዘሩ አናውቀውም፣ በኑሮ ደረጃው አናውቀውም። እኛ ቤተ ክርስቲያን ውስጥ እዛ ባለሁበት አንድ ቤተሰብ የሆነ በ military rank የነበረው ወንድም ነበር። አንዲት ደግሞ እህት በሕክምና ሙያ ዘርፍ የነበረች ነበረች አለች። አሁንም ነገሩ አብራን አይደለችም። አሁን ሌላ state ነው ያለችው። እኛ ህብረት ውስጥ ዶክተር እከሊት እያልን አንጠራት። ያንኛውንም በኮሎኔል ምናምን አንለውም። እሱ የት ነው? ውጪ መስሪያ ቤት ነው። እሷም እዛ ሐኪም ቤት ነው። ቤተ ክርስቲያን ውስጥ ግን እሷንም የምናውቃት በክርስቶስ እህታችን፣ እሱንም የምናውቀው በክርስቶስ ወንድማችን። አንከባበርም ማለት አይደለም፣ ግን ይሄ በጣም መሰረታዊ ነገር ነው። አንድ ጊዜ መጽሐፍ ቅዱስ ጥናት ስናጠና እቺ እህትም ሌሎችም ብዙ የተማሩ ምናምን ባሉበት ደግሞ ሌላ አንዲት እህት ነበረች እና እቺኛዋ ደግሞ አራተኛ ክፍል ድረስ ነው የተማረችው እና ጥያቄ ጠየቅኩ። መልሱ ጠፋቸው። ሁሉም ሊያገኙት አልቻሉም። ማን ያገኘው ይመስላችኋል? የአራተኛ ክፍሏ ግን አገኘችው። ነገሩ መንፈሳዊ ስለሆነ ማለት ነው። ስለዚህ ይሄ ሰው ስላልተማረ የሚሸማቀቅበት አይደለም። የጌታ ቤት ገንዘብ ስለሌለው የሚሸማቀቅበት አይደለም። ገንዘብ ስላለው ደግሞ የሆነ ትልቅ ሆኖ የሚመላለስበት ቦታ አይደለም። ለምን? ሰዎችን የምናውቃቸው በዚህ መንገድ አይደለምና። ግን ይሄን ለማድረግ ግን ዓለምን ድል መንሳት ይጠይቃል። እኔነትን ድል መንሳት ይጠይቃል። ሰዎችን የምናይበትን እይታ እያየን ጌታ ሆይ እርዳኝ፣ እንዳሸንፍ ይሄንን ነገር እርዳኝ እያልን ጌታን መጠየቅ ይኖርብናል። ስለዚህ እኔነትን ራስን በመካድ በጣም simple ነው። እኔ አይደለሁም ማለት አለብን። በፊት የነበረውን ማንነታችንን መካድ ይጠበቅብናል። መከራ ግን ይመጣል። ከቤተሰብ ይመጣል፣ ከዘመዶች ይመጣል፣ ከጓደኞች ይመጣል። እሱ ደግሞ ጌታ አስቀድሞ ነግሮናል። መስቀል መሸከም አለብን ጌታን ለመከተል። ጌታ ደግሞ የሚያስፈልገውን ሁሉ ይሰጠናል። እንዳውም ተስፋውን ስትመለከቱ እዚህ ላይ እኮ ምንድን ነው የሚለው? ነፍሱን ሊያድናት የሚፈልግ ሁሉ ወይም እኔነቱን ላለማጣት የሚፈልግ ሁሉ ምን ያደርጋል? ያጠፋታል። በአንጻሩ ግን ነፍሱን ስለ እኔ ብሎ የሚያጠፋት ይሄንን የክብሩን ይሄንን የሚመካበትን ነገር ሁሉ የሚያጠፋት ግን ያገኛታል፣ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ይሄ በቃ አልለቀውም ያልነውን ነገር ብቻ ሳይሆን ዓለምን ሁሉ ቢያተርፍ፣ ይሄን ለማያምኑ ሰዎች ነው የምንነግረው፣ ግን ለእኛ ነው የነገረን። ይሄን ዓለምን ሁሉ ቢያተርፍ ግን ነፍሱን ቢያጎድል፣ ይሄ እኔነት ብሎ የያዘውን ነገር እሱን በመጠበቅ ነፍሱን ቢያጎድል ምንድን ነው የሚጠቀመው? ማንም በእኔና በቃሌ ቢያፍር፣ ምክንያቱም ቃሉ ይሄን ይላል። ቃሉን አጣመን ያላለውን አለ ካላልን በስተቀረ ይሄንን መንገድ ካልተከተልን በቃሉ አፍረናል ማለት ነው። ማንም በቃሌና በእኔ ቢያፍር የሰው ልጅም እንደዚሁ በክብር ሲመጣ ያፍርበታል ይላል። ዓለምን እንዴት ነው ድል የምንነሳው? ቅድም የወንድማችን ልዑል ልጅ ያነበበልን ጥቅስ አንደኛ ዮሐንስ ምዕራፍ 5 ላይ ከቁጥር 1 ጀምሮ ምናልባት በመደበኛ ትርጉም ባነብ ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሁሉ፣ ይሄ በጣም ቅድም ላነሳነው ሐሳብ ያግዘናል። ኢየሱስ እርሱ ክርስቶስ እንደሆነ ለሚያምን፣ ሌላ ክርስቶስ የለም፣ እሱ ነው። መቀባትን ካሰብን የእግዚአብሔር ቃል ሁላችንንም ምን አድርጎናል ይላል። ሁለተኛ ቆሮንቶስ ላይ ቀብቶናል ይላል። ሁላችንንም አገልጋዮች አድርጎናል። መንፈሱን በእኛ አኑሯል። ቅባቱን ተቀብለናል ይላል የአንደኛ ዮሐንስ። ግን ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል።
አባትንም የሚወድ ሁሉ ልጁንም እንደዚሁ ይወዳል። ማለትም ከእግዚአብሔር የተወለደ ሁሉ የእግዚአብሔርን ልጆች ይወዳል ማለት ነው። እግዚአብሔርን ስንወድ ትእዛዛቱንም ስንፈጽም የእግዚአብሔርን ልጆች እንደምንወድ በዚህ እናውቃለን። እግዚአብሔርን መውደድ ትእዛዛቱን መፈጸም ነውና ትእዛዛቱም ከባድ አይደሉም። ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። ስለዚህ ይሄ በክርስቶስ በወንጌል ማመናችን ነው ዓለምን የሚያሸንፈው። የሐዋርያው ጳውሎስን የአዋጅ ቃል አንድ ላንብብላችሁና ገላትያ ምዕራፍ 6 ቁጥር 14 ወደሚቀጥለው እሄዳለሁ። ገላትያ ምዕራፍ 6 ቁጥር 14 ላይ እንዲህ ይላል፣ ዓለም ለእኔ የተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ስለዚህ ዓለምን የምናሸንፈው በወንጌል ባለ እምነት ነው። በወንጌል ያለው እምነታችን ነው አቅም የሚሰጠን ዓለምን እንድናሸንፍ፣ ዓለምን እምቢ እንድንል። ሙሴ እንኳን ከሩቅ ሆኖ ከእግዚአብሔር ሕዝብ ጋር መከራን ለመቀበል የመረጠበት ምክንያት ብድራቱን ከሩቅ ሆኖ ስለተመለከተ ነው የሚለውን እናስታውሳለን። ክርስቶስን ስላየ ነው። ስለዚህ ዓለምን የሚያሸንፈው እምነታችን ነው። እዚህ የእምነታችን ነገር በጣም ልንጠብቀው ይገባል። የእምነታችን ነገር ላይ ልንጠነቀቅ ይገባል። እምነታችን መገንባት አለበት። እምነታችን ስር መስደድ አለበት። ከክርስቶስ ጋር ያለን ህብረት መጠናከር እንዳለበት እናያለን። የምንገናኝበትም አንዱ ዓላማ እርስ በርስ ለመተናነጽ እንደሆነ እናውቃለን። ሶስተኛው ሰይጣንን ወይም እነኚህ ቅድም ያነሳነውን የጨለማ ኃይላትን እና የእነሱን ተጽዕኖ እንዴት ነው ድል መንሳት የምንችለው? እሱን ደግሞ አላነበውም። ክፍሉ ኤፌሶን ምዕራፍ 6 ከ10 እስከ 20 ላይ እናያለን። መንፈሳዊ የጦር ዕቃዎች ተሰጥተውናል። የእግዚአብሔር የጦር ዕቃዎች እነሱን ታጥቀን በሁለተኛ ቆሮንቶስ 10 ላይ እንደሚናገር በመቃወም ነው፣ እምቢ በማለት ነው። እዚህ እውነትን መታጠቅ አለብን። እውነትን ታጥቀን እምቢ ማለት አለብን። ለምሳሌ ቅድም አልኳችሁ ታምራት እኮ እየተደረገ ነው፣ ድንቅ እየተደረገ ነው ቢሉን፣ እውነቱ ግን ምን ይላል? ጌታችን ኢየሱስ ክርስቶስ እኮ አስቀድሞ ምን ብሏል? ታላላቅ ታምራትን ያደርጋሉ ብሎናል። እነኚህ ሰዎች ወደ ክርስቶስ ነው የሚያመለክቱት ወይስ ወደ ራሳቸው ብለን እንመረምርና እምቢ እንላለን። በቃ ይኸው ነው። እውነትን ታጥቀን የጽድቅን ጥሩር ለብሰን፣ የጽድቅን ጥሩር የሚለውን ስንመለከት አሁን የጠላት ፍላጻ የማይበሳው የጽድቅ ጥሩር ምንድን ነው ብለን ማወቅ አለብን። የራሳችን ጽድቅ አይደለም። የራሳችን ጽድቅ በውስጡ ክፍተት ይኖረዋል። ነገር ግን ከእግዚአብሔር የምናገኘው ጽድቅ እንደሆነ የእግዚአብሔር ቃል ይናገራል። በክርስቶስ ያገኘነው ጽድቅ፣ ይሄንን ለብሰን እምቢ በማለት በመቃወም ነው ሰይጣንን ድል የምንነሳው። የመጨረሻ ስጋንስ እንዴት ነው ድል የምንነሳው? ወይም ኃጢአትን? ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ምንድን ነው የሚለው? ሰቀሉት ይላል። ስለዚህ ድል የምንነሳው ስጋን በመስቀል ነው። በመስቀል እንዴት ነው የምንሰቅለው ብለን ግን መጠየቅ አለብን። ግን ይኸው ሰቀሉት ይላል። ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት። እንዴት እንደምንሰቅል የእግዚአብሔር ቃል በሮሜ ምዕራፍ 6 ላይ ያስረዳል። ለመስቀል የሚያስፈልጉን ነገሮች አሉ። አንዱ የክርስቶስ ኢየሱስን የመስቀል ስራ እግዚአብሔር በሚሰጠው ብርሃን ማወቅ ይጠበቅብናል። ማለት ክርስቶስ ስለ ኃጢአታችን በመስቀል ላይ እንደሞተ እናውቃለን። ግን አሁን እዚህ ሐዋርያው ጳውሎስ በሮሜ ምዕራፍ 6 ላይ ስለ ክርስቶስ መሰቀል ሲያወራ እናንተም ራሳችሁ ከክርስቶስ ጋር አብራችሁ እንደተሰቀላችሁ አታውቁምን የሚል ሐሳብ ይነግራቸዋል። አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን የሚል ነገር እናያለን።
እኔ በግሌ በመጽሐፍ ቅዱስ ጥናት ብዙም ጊዜ ከቆዩ አማኞች ጋር በዚህ ጉዳይ ስንነጋገር ክርስቶስ ለእኔ ተሰቅሏል የሚለውን አማኝ የሆነ ሁሉ ያውቃል። ግን እኔ ከክርስቶስ ጋር ተሰቅያለሁ የሚለውን ግን ምናልባት በጥቅስ ሰምቶት ይሆናል እንጂ በመረዳት በመገለጥ ያንን ብዙ ሰው ላያውቅ እንደሚችል እኔ በግሌ እንደዚህ አይነት ነገር ገጥሞኛል። እኔ ከክርስቶስ ጋር መሞቴ ይህንን ነገር በሚገባ መረዳት፣ ምክንያቱም ይህንን ነገር ማወቅ ዝም ብሎ በአእምሮ ከማወቅ ያለፈ እግዚአብሔር የሚሰጠው ብርሃን ያስፈልጋል። ከክርስቶስ ጋር እንደተሰቀለ የሚያውቅ ሰው፣ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ ካወቅን ለምሳሌ እኔነት ስፍራ አይኖረውም። ራሳችንን ድሮ በምናስብበት መንገድ ማሰብ አንችልም። ልክ ቅድም ጳውሎስ እንደተናገረ አልተቻለም ነው የምንለው። አይሁዳዊ የግሪክ ሰው መሆን አልተቻለም፣ ባሪያ ጨዋ መሆን አልተቻለም ነው የምንለው። አይቻልም። በክርስቶስ ውስጥ ያ ነገር የለማ። የመደብ ልዩነት የለም በክርስቶስ ውስጥ። በክርስቶስ ውስጥ ያለውን እውነታ እግዚአብሔር ሆይ እባክህን ግለጥልኝ ብለን መጠየቅ አለብን። እኔ ይሄን ነገር መጀመሪያ በተረዳሁ ወቅት፣ ማለት በተረዳሁ ስላችሁ በገባኝ አይደለም፣ እኔም ከክርስቶስ ጋር እንደተሰቀልኩ በሰማው ጊዜ ጸሎቴ አደረግኩት። ጸሎቴ እንዴት ነበረ? ቁርስም ስበላ ስለሱ ጸልይ ነበር። ምሳም ስበላ እራትም ስበላ ጌታ ሆይ፣ ልክ ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች እንደሚጸልይ እግዚአብሔር ሆይ የጥበብና የመገለጥን መንፈስ ስጠኝ። ሐዋርያው ጳውሎስ እናውቃለን እንዳለ እኔ ገና አላውቅምና እንዳውቅ እርዳኝ። የአሮጌው ሰዋችን ከክርስቶስ ጋር የመሰቀሉን እውነት ግለጥልኝ እያልኩ አብዝቼ ጸልይ ነበር። ማወቅ ፈለግኩ። ምክንያቱም ይሄን ማወቅ እንደሆነ ስጋን ድል የምነሳበት መንገድ ሲገባኝ ማለት ነው። ምክንያቱም እንዴት ድል ልንሳው ብዬ እየተቸገርኩ ነበር በጊዜ። በተለይ ደግሞ ሰው በሚያየው ነገር አይደለም፣ ሰው በማያየው ነገር ስንሸነፍ እንዴት ነው ይሄን ማሸነፍ የምችለው? እንዴት ነው ማሸነፍ የምችለው? መንገዱ አሁንም እንዳልኳችሁ የክርስቶስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት። ሰቀሉት ሲል ግን ይሄንን እውነት ተረድተው በክርስቶስ ያለውን እውነታ አውቀው ከዚህ ቀጥሎ ምን ይላል እዚህ ላይ መቁጠር የሚለው ነገር አለ። ከክርስቶስ ጋር እንደሞትን ደግሞ በእርሱ ሆነን ለእግዚአብሔር ሕያዋን እንደሆንን ራሳችሁን ቁጠሩ ይላል። ስለዚህ መቁጠር እንደዛ ማሰብ አለብን። እኛ አሁን በአዲስ ሕይወት የምንመላለስ እንደመሆናችን ከክርስቶስ ጋር ህብረት ያለን እንደመሆናችን ይሄንን እያሰብን ከዛ በመቀጠል ራሳችንንም ሰውነታችንንም ከሙታን መካከል ተለይተው በሕይወት እንደሚኖሩ ሰዎች ለእግዚአብሔር ማቅረብ፣ ኃጢአት በሚሞት ስጋችን እንዳይነግስ እድል ፈንታ አለመስጠት። ይሄ ነው እንግዲህ ድል መንሻው መንገድ። ስለዚህ እኔነትን ድል የምንነሳው በመካድ፣ ዓለምን ድል የምንነሳው በክርስቶስ በወንጌል እውነት በማመን፣ ሰይጣንን ድል የምንነሳው መንፈሳዊ የጦር ዕቃዎችን ታጥቀን በመቃወም፣ እንደገና ደግሞ ስጋን ድል የምንነሳው በመስቀል ወይም ደግሞ የክርስቶስ መስቀል እውነትን በመገለጥ በመረዳት እግዚአብሔር ዓይኖቻችንን ከፍቶት በዛ እውነት በመመላለስ እንደሆነ እናያለን። ይሄ ድል መንሳት የሚለው ሐሳብ በራእይ መጽሐፍ ውስጥ በራእይ ምዕራፍ 2 ምዕራፍ 3 ውስጥ 7 ጊዜ ለአብያተ ክርስቲያናቱ በተነገረው መልእክት ውስጥ 7 ጊዜ ድል ለሚነሳው ድል ለሚነሳው የሚል ቃል እናስታውሳለን። እነኚህ ድል እዛ ላይ ድል መንሳት የሚላቸው ነገሮች በሙሉ አሁን ካነሳናቸው ጋር ይገናኛሉ፣ ይዛመዳሉ። ለምሳሌ አንዱን ብቻ ላንሳ። ለኤፌሶን ቤተክርስቲያን ብዙ መልካም ነገር የነበራት ቤተክርስቲያን ሆና ሳለ ግን የጎደላት የቀደመውን ፍቅር ትታችኋል የሚል እናነባለን። እና አሁን ከዛ ቀጥሎ ዝቅ ብሎ ምን ይላል? እንግዲህ ንስሐ ግባ ብሎ አሁን ድል ለሚነሳ ይላል። ድል መንሳት አሁን በዚህ ክፍል ውስጥ ምንድን ነው ድል መንሳት የሚገባን ብለን ስናይ ያለንን ነገር ልክ ለፊላደልፊያ እንደሚናገር ያለንን ነገር አጽንተን መያዝ፣ ምክንያቱም ያለንን የሚያስጥል ተቃራኒ ኃይል ስላለ ዴማስ ጥሏል፣ ብዙዎችም ጥለዋል። ያለንን ነገር አጥብቀን ለመያዝ አቅም ያስፈልገናል። የኤፌሶን አማኞች ምናልባት ያላቸውን ነገር እንዲጥሉ ያደረጋቸው ምንድን ነው ብለን ስንል በዚህ በኩል ሐዋርያት ሳይሆኑ ሐዋርያት ነን ከሚሉት ጋር ያለ ትግል አለ፣ ደግሞ መከራ አለ። በመከራ ውስጥ ታግሰው ጸንተዋል። ለእግዚአብሔር ቃል ታማኞች ነበሩ። ይሄንን በሚያደርጉበት በዚህኛው area ላይ ክፍተት ተፈጠረ። ስለዚህ ክፍተት እንዳይፈጠር እነኚህን area ዎች በሙሉ፣ እነኚህን ቦታዎች በሙሉ እያሰብን ድል እንድንነሳ የሚረዳን ጌታ ራሱ አሁን እንድናስብ ነው። ምንም ክፍተት እንዳይኖር በሕይወታችን ካለ ይሄን ክፍተት ዛሬ በእግዚአብሔር ፊት ይዘን እንድንቀርብ። ምናልባት አንዳንዶቻችን እኔነታችን ትላንት የተውነውን፣ ትላንት የጣልነውን፣ ትላንት እንደ ርካሽ ነገር የቆጠርነውን አሁን መልሰን አንስተን ሊሆን ይችላል። እኔ እኮ እንዲህ ነኝ እያልን ይሆናል አሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። መካድ አለብን። ይሄ የማይጠቅም ነገር ነው፣ የማይበጅ ነገር ነው። ምንም ነገር ወደዚህ ነገር ሊገፋን አይገባም። እኛ መታወቂያችን ክርስቶስ ነው። ሌላዎቹም ቢሆን ምናልባት በስጋ ድል ተነስተን ቢሆን፣ ጥቅም አታሎን ቢሆን፣ እንደ ዴማስ የአሁኑ ዘመን የአሁኑ ዓለም ኑሮ ልባችንን አማሎት ከሆነ አሁንም ድል የምንነሳው በወንጌል በማመን ተመልሰን ያመንነውን ነገር መልሰን ማሰብ፣ ያመንሁትን አውቃለሁና ይላል ሐዋርያው ጳውሎስ። ምንድን ነው ያመንነው? ራሳችንን መጠየቅ በጣም ጥሩ ልምምድ ነው። ራሴን ጠይቃለሁ። ደብተሬን እስክሪብቶ ይዝና ለምንድን ነው እንዲህ የማደርገው እያልኩ ራሴን እየጠየቅኩ ጽፋለሁ። ምክንያቱም ማስታወስ እፈልጋለሁ፣ መርሳት አልፈልግም። በመጨረሻ ቅድም ያነበብኩትን ጥቅስ በማንበብ እጨርሳለሁኝ። የሐዋርያው ጳውሎስ ምስክርነት የእኛም ምስክርነት ነው። እንደዚህ ይላል፣ በክርስቶስ ሁል ጊዜ በድል አድራጊነት እያዞረ ለሚመራን የእውቀቱንም መዓዛ በእኛ አማካይነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ መዓዛ ነንና። መለየት አለብን። ስለለየን ነው የምንለየው እንጂ እኛ አሁን ራሳችንን በመለየት ብቻ አይደለም። እሱ ለይቶናል፣ የእርሱ ነን። ስለዚህ አሁን ከእርሱ ጋር ስንቆም መዓዛ የክርስቶስ መዓዛ ነን። ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ አንተ የተበላሸ ነን፣ መቼም የማይገባህ ነህ ሁሉ ሊሉን ይችላሉ፣ ይሄን እምቢ ስለምንል። በአንጻሩ ግን ለሚድኑት ግን ወደ ሕይወት የሚወስድ የሕይወት ሽታ ነን። እግዚአብሔር ይመስገን። እንጸልይ ከወንድማችን ከልዑል ጋር።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ እንደተባለው እግዚአብሔር ማሳሰብ ወይም remind ማድረግ እኛን ፈልጎ ነው ይሄንን ድምፁን ወደኛ ያመጣው። በተለይ ደግሞ ዛሬ የመጣው መልእክትና የጌታን ገበታ የምንካፈልበት ፕሮግራም በጣም ጥሩ ግጥምጥሞሽ አድርጓል። ምክንያቱም በጸሎት መንፈስ እንዳላችሁ ጥቂት ነገር ልናገር። በቆሮንቶስ ቤተክርስቲያን የጌታን እራት በሚካፈሉበት ጊዜ ለበረከት ያልሆነላቸው ወገኖች ነበሩ። የታመሙ፣ የደከሙ፣ አንዳንዶችም ያንቀላፉ ነበሩ። ምክንያቱም የጌታን ስጋ ስላለዩ ነው። የጌታን ስጋ መለየት ማለት ቆሮንቶስ ላይ ጳውሎስ እንደሚናገረው ሰውን በክርስቶስ አለማወቅ ማለት ነው። ምክንያቱም እኛ ብዙዎች ስንሆን አንድ ስጋ ነን። እገሌ እንደዚህ ነው፣ እገሌ ድሃ ነው፣ እገሌ ሀብታም ነው፣ እገሌ የዚህ ብሔር ነው ምናምን እያሉ የጌታ እራት መካፈል የጌታን ስጋ አለመለየት ነው። ስለዚህ ለበረከት አይሆንም። ክርስቶስ ሁሉ ነው፣ ደግሞም በሁሉ ነው። በሁሉም ውስጥ ጌታ አለ፣ በሕዝቡ መካከል ይኖራል።
ስለዚህ ይህን አለመረዳት የጌታን እራት ስንካፈል እንቅፋት የሚሆንብን ለበረከት ሳይሆን ለፍርድ የሚያደርግብን ነው። ስለዚህ በጊዜው ለጊዜው የሆነውን ቃሉን እግዚአብሔር ስለላከልን ስሙ ይባረክ።
አሜን።
ሲቆመን እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ በጌታችን በክርስቶስ ኢየሱስ ስም እናመሰግንሃለን። አንተ ሁል ጊዜ በቃልህ ታነቃናለህ። ጴጥሮስ እንደተናገረ መልእክቱን በሚጽፍበት ጊዜ በዚህ ማደሪያዬ ሳለሁ በክርስቶስ ላሳስባችሁ ላነቃችሁ ይገባኛል እንዳለ ቃልህን ጌታ ሆይ ላክልን፣ ልታነቃን፣ ልታሳስበን ጌታ ሆይ ወደ ቃልህ ወደ እውነት ልትመልሰን ነውና እናመሰግንሃለን። አባት ሆይ ዓለምን እንድናሸንፍ፣ እኔነትን እንድናሸንፍ፣ ሰይጣንና የእሱን መላእክቶች እንድናሸንፍ፣ እንዲሁም ኃጢአትን እንድናሸንፍ ጌታ ሆይ የሚረዳ ጸጋ በሙላት ስለተለቀቀ ስም ይባረክ። ጌታ ሆይ በራሳችን እንዳንመካ ብቃታችን ከእኛ ስላልሆነ ነገር ግን ድል በመንሳት በምታዞረን የእውቀትንም ሽታ በእኛ በምትገልጥ በአንተ ተመክተን እነዚህን ሁሉ ጠላቶች እንድናሸንፍ ስለምትረዳን ስም ይባረክ። አባት ሆይ ዛሬም ዓለማችን፣ ምድራችን፣ ጊዜያችን ይዞት ከመጣው ፈተና እንድጠብቀን እንጸልያለን። ከዚህ እንዳንወጣ ጌታ ሆይ ሰውን በክርስቶስ እንድናቅ፣ በክርስቶስ ላልሆኑት እንድንራራ፣ ወደ ቤት ወደ መንግስት እንድንጠራቸው፣ በክርስቶስ የሆኑትን ደግሞ እንድናፈቅር፣ እንዳንለያቸው፣ ሁሉንም በክርስቶስ እንድንመለከታቸው፣ እንደ ወንድም እንደ እህት እንድንቀርባቸው ጌታ ሆይ ምድራዊ status ን አይተን ጌታ ሆይ ፍቅራችን ከፍና ዝቅ እንዳይል በዚህ ማሳሰቢያ ሁል ጊዜ እንድታነቃ እንጸልያለን። ዛሬም ጌታ ሆይ ወደ ገበታ በምንቀርብበት ጊዜ ጌታ ሆይ እንደዚህ አይነት የመረዳት ክፍተት ካለብን በጸጋ ጌታ ሆይ እንድታግዘን እንጸልያለን። እኔንና ባሪያዎችን ጌታ ሆይ በሰራነው ኃጢአት አንተ ይቅር በለን። የልጅ ክርስቶስ ኢየሱስ ደም ከኃጢአት ሁሉ ያጥባልና ያነጻልና ጌታ ሆይ ዛሬም ባለማወቅ ወይም አውቀንም በድፍረት በሰራናቸው ነገሮች ላይ ምሕረት ይብዛልን። ጌታ ሆይ ዛሬ ገበታህን ስንካፈል የበለጠ ጸጋ እንድናገኝ እንደሰማነው ቃል ዓለምን የምናሸንፍ፣ እኔነትን የምናሸንፍ፣ ሰይጣንን የምናሸንፍ፣ ኃጢአትን የምናሸንፍ ሆነን የምንገለጥበትን ጸጋ የምናገኝበት ጠዋት ይሁንልን።
አሜን።
ቃልን ይዞ የመጣውን ወንድማችንን ባርከው፣ እሱንና አገልግሎቱን የእሱ የሆኑት ሁሉ አንተ ባርክ።
አሜን።
መንገዱን፣ ስራውን፣ እዚህም የመጣበትን ጉዳይ እንድታከናውንለት እንጸልያለን።
አሜን።
በዚህ ሰዓት ትንሽ ሴከንዶች እሰጣችኋለሁ።